ቁጭ በሉ ቁጭ በሉ።
ልከናል ልከናል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል የቤተሰቦች እንዴት ናችሁ? ሁሉ ሰላም። ዛሬ እንግዲህ መጥቼላችኋለሁ በአዲስ ነገር። ለመከላከያ ሰራዊት ምግብ እየተዘጋጀ ነው፣ እየተነፈሰ ምናምን ልጓማ ላይ ማለት ነው። በጣም ነው ደስ የሚለው እና ደግሞ ዱአ አደረጉላቸው፣ ምግብ አዘጋጁላቸው። በጣም ነው ደስ የሚለው። ዲሉን ከነሱ ያድርገው ተባለ። ግን በጣም ነው ደስ የሚሉት። በቃ ስለተሞከሩም ደግሞ በጣም በቃ ዱአቸውም ሆነ ሲያዘጋጁ በጣም ነው በቃ ያስቃሉም ያሳዝናሉም እና ደስ ነው የሚለው። ሙሉውን ቪዲዮ ተከታተሉ ማለት ነው።
ቁጭ በሉ ቁጭ በሉ።
ልከናል ልከናል።
ስነ ልቦናችን ተጎድቷል። ስነ ልቦናችን እስካሁን ድረስ አእምሯችን ህፃናቶች፣ አዛውንቶች፣ ሴቶች፣ ወንዶች እጅግ በጣም ንብረታቸው ደቆ ተዘርፎ በጣም በአደገኛ ሁኔታ እስካሁን ድረስ ያው በአሰቃቂ ሁኔታ ላይ እሱኑ እያሰቡ ዛሬ ይመጣል ነገ ይመጣል እያሉ ህፃናቶች ስለሱ ብቻ እያጠነጠኑ እንዲኖሩ ትልቅ ጠባሳ የጣለብን መሆኑን በግልጽ ነው ላሳስብ የምወደው። ሲቀጥል ለሶስተኛ ደረጃ ደግሞ አሁን ያ ከሄደ በኋላ አሁን በሶስተኛ ደረጃ የከፈተብን በአማራ ላይ የከፈተው ጦርነት እጅግ በጣም አሰቃቂ ነው። አሰቃቂ ነው የሚያደርገው ድርጊት ተማሪ ተምሮ ህፃናት ቦርቆ እንዳያድግበት ሀገራችን ላይ እጅግ በጣም አደገኛ ስቃይ እያደረሰብን ይገኛል ጁንታው። ነገር ግን እኛ እነሱን እየያዝን ወደዚህ እየተፈናቀሉ እየመጡ የእኛ መንግስት የአማራ ህዝብ አቃፊ ነው፣ አዛኝ ነው፣ ሩህሩህ ነው። የእነሱን ህዝብ እያበላ እያጠጣ ዜጎቻችን ናቸው በማለት በከፍተኛ ሁኔታ በራያ ቆቦ የሚሰራውን ስራ ሁላችንም የምናውቀው ጉዳይ ነው። እየበሉ እየጠጡ ሰላም ይዞ መንግስት ከፍተኛ እርዳታ እያደረገላቸው፣ ነገር ግን እኛ ደቀን ወድመን ለእኛ እንኳ እስካሁን ድረስ እርዳታ የሚባል ነገር ሳይመጣ እነሱ የራሳቸው ጁንታ የራሳቸው አመፀኛ አሰቃቂ መሪያቸው በሚያደርገው አድራጎት እኛ ጋር እየገቡ እየበሉ እየጠጡ እኛን እያጠቁ ያሉበት ሁኔታ በከፍተኛ ሁኔታ የምናየው ጉዳይ ነው። እጅግ በጣም አደገኛ ነገር ነው። እንደ ልጓማ እንደ አካባቢያችን እንደ አማራ ክልል ከፍተኛ ተደርገናል። ትምህርት ቤቶች ወድመዋል። ክሊኒኮች፣ ጤና ጣቢያዎች ወድመዋል። ባንኮች ወድመዋል። ግለሰብ ወድመዋል። እያንዳንዱ ብርብር አድርጎ ያለ ንብረታችንን በማጋዝ፣ በመኪና በመጫን፣ በመስበር፣ በማድቀቅ ከፍተኛ የኢኮኖሚ ድቀት አድርሶብናል። የኢኮኖሚ ድቀት አድርሶብናል። ስለዚህ እስከ መቼም መነሳት የማንችልበትን አእምሯችን እሱን እንዳሰበ እያሰበ እንዲኖር ህፃናት ተሸማቆ ያለበት ሁኔታ ነው ያለው። ሴቶች እህቶቻችን እስካሁን ድረስ ተደፍረው እጅግ በጣም ባደገኛ አሁን አንዳንድ እንትኖች ብቅ ብቅ እያሉ የግል ድርጅቶች ያው እነሱን እያረጋጉ ያሉበት ሁኔታ ነው ያለው። ነገር ግን የተወሰነ ነው፣ አጥጋቢ ነው ባይባልም ትንሽ አእምሯቸውን በማረጋጋት ስነ ልቦናቸው ወደዚህ ተረጋግቶ ጥሩ ኑሮ እንዲኖሩ እየተደረገ ያለበት ሁኔታ ነው ያለው። ነገር ግን ያን በቂ አይደለም። ወደፊት አሁን ሴቶቻችን ብዙ ነገር ይፈልጋሉ። የተደፈሩ እህቶቻችን፣ የተደፈሩ ሚስቶቻችን በከፍተኛ ሁኔታ ከመንግስት እርዳታ ይጠይቃሉ። አእምሯቸውን ማረጋጋት፣ ስነ ልቦናቸውን ማረጋጋት ይጠበቃል። እንደ መንግስት እስካሁን ድረስ ያው እንግዲህ በእርግጥ አገሪቱ ላይ ያለው ነገር እጅግ በጣም ለመንግስት